ከኢንስትራክተር መኮንን ኩሩ ጋር ያደረግነውን የመጀመሪያ ክፍል ቃለ ምልልስ ተከታትለን ተመልሰን መጥተናል። ሁለተኛውና የመጨረሻውን ክፍል ሳምንት ይዘንላችሁ እንቀርባለን። በመቀጠል አሁን የት ነው ያሉት በሚለው ፕሮግራማችን የቀድሞ የብርሃንና ሰላም እንዲሁም የቅዱስ ጊዮርጊስ ተጫዋች የሆነውን ኤርሚያስ ሞላን በጋሻው አያሌው ሊያስቃኘን ተዘጋጅቷል።
አለው ይላል። ፋሲሎ ሰላም ነው። አብርሽን ባለፈው professional ባልከው ነገር ላይ ልክ ነህ። አብርሃም በስርዓት ልክ ነው። እኛ ግን እንደ ታች ካለው ክለብ ላይ እንደ ክፍለ ሀገር የዛ ከተማ ሆኖ ቀበሌ ምናምን ምናምን የሚባል ቡድን ላይ እነሱም professional ናቸው። ከነሱ ነው የሚወሰደው። እዛ እንትን ምንድን ነው ምን ነበር የሚባለው ቀበሌ አውራጃ ከእንደዛ ነው ክለቦች የሚወስዱት እና ያልከው ነገር ልክ ነው ለማለት ነው።
County ምናምን አውራጃ። Professional ተጫውቷል ስትለኝ የትኛው ክለብ? የጣሊያን ክለቦች ላይ ከሴሪ ኤ እስከ ሴሪ ቺ እስከ ታች ያሉት ድረስ ይመዘገባሉ እና የትኛው ብለን ነበር።
ብለን ነበረ። ልክ ነው። እኔ የምጫወተው ግን አውራጃ ምናምን ላይ ነበረ። ከዛ ነው የሚመረጠው። ግን እዛም ለመጫወት መልቀቅ ያስፈልግ ነበረ። ሳልጫወት ነው ወደዛ የሆነው ማለት
እኛ ጋር የተቸገርነው አናጢውን ግንበኛ የምንለው ከውጭ የሚመጡ ተጫዋቾች ላይ እኮ ይሄ ነው document ኦቹ ላይ።
የዛሬው እንግዳችን ኑሮን በአሜሪካን ያደረገው ኤርሚያስ ሞላ ነው። የት ነው የተወለደው? ተወልጄ ያደግኩት ፒያሳ አርሾ ክሊኒክ አካባቢ ነው። ተጫውታ ያደግክበት ሜዳ፣ ተጫውቼ ያደግኩበት ሜዳ ማዘጋጃ ሜዳ ነው። ብዙ ልጆችን ያፈራ።
ነፍሱን ይማረውና።
ነፍሱን ይማረው። የመጀመሪያ ክለብ ማን ነው? ጎርጊስ ቢ፣ ጎርጊስ ቢ ነው። በዛን ወቅት ወደ ጎርጊስ የጠቆመኝም አቶ ገበየው የሚባሉ የቅዱስ ጊዮርጊስ ደጋፊና የአባቴ ጓደኛ ናቸው። ወደ ጎርጊስ ቢ እንትን ያሉኝ የጠቆሙኝ። እሳቸውን ደግሞ ቅጽል ስም አለው ብዬው ነበር። አዎ ግሪሳው ብለው ይጠሩኛል። ይህንንም ስም ያወጣልኝ አሰልጣኝ ስዩም ከበደ ነው። አሁን የፋሲል ከነማ አሰልጣኝ። ወጣት ቡድን ወይም ብሔራዊ ቡድን ተጫውተሃል ወይ? አዎ፣ በታሪካዊ ወጣት ቡድን ተጫውቻለሁ። ለዓለም ወጣቶች ዋንጫ ላይ አርጀንቲና የነበረው ቡድን ላይ ተጫውቻለሁ። አሰልጣኝ ጋርዚያቶ ባሰለጠነው ቡድን ምርጥ ጊዜን አሳልፌያለሁ።
በጣም ይገርም።
ቋሚ ተሰላፊ ነበር ግን?
አዎ፣ አንድ ተጫውቷል። አንድ እንትን ላይ አይቼዋለሁ።
እኔ አላስታውስም።
የአፍሪካ ውድድር ላይ maybe
አላስታውስም። ግን የጋርዚያቶ team ላይ
Team ላይ
እኔ አላስታውስኩም። እኔ እንጃ።
ገጠመኝ ካለ ከጥሩን ጀምራለኝ። ከብርሃንና ሰላም ጋር የአንደኛ ዲቪዚዮን ሻምፒዮን ሆነን እኔም ወጣት ቡድን የተመረጥኩበትንና በ1995 ከቅዱስ ጊዮርጊስ ጋር ዋንጫ ያነሳሁበትን በጣም ደስ በሚል ገጠመኝ ይዟል።
እሱ የ1995 የስዩም ቡድን ነው የነበረበት መሰለኝ። የስዩም ቡድን ነው። ለዛውም በዛ ይመስለኛል 1995 ላይ ያው ስዩም የያዘው ቡድን ነው ሻምፒዮን ሆኗል። እንደውም አስታውሳለሁ የብሔራዊ ሊግ ተወዳዳሪ ክለቦች ጨዋታ ጨርሰው በግማሽ season ላይ ተክሌ ብርሃኔ ለቅዱስ ጊዮርጊስ ተሰልፎ ተጫውቷል።
በውሰት?
No፣ በግማሽ ብሔራዊ ሊጎች ጨርሰው ነበር። እሱ ጉናን ለፕሪሚየር ሊግ ካሳለፈ በኋላ ጉናን አሳለፈ። ተክሌ ብርሃኔ ጥሩ ብቃት ነበረው። ከመድን ምናምን ወደ መብራት ምናምን ሄዶ ከዛ ወደ ጉና ነበር የገባው። ከዛ በኋላ በ95 ብሔራዊ ሊጉ ካለቀና ፕሪሚየር ሊጉ እንትን በሚልበት ጊዜ ስዩም እሱን ተጫዋች ፈልገዋለሁ ብሎ አምጥቶት ግማሽ season ላይ ተክሌ ብርሃኔ አሁን ወደ ሀገር ተመልሷል መሰለኝ ተጫውቶ ቡድኑ ሻምፒዮን በነበረበት አንዱ አካል እንደሆነ አስታውሳለሁ።
ስዊድን ሀገር ነው የሚኖረው።
ከተሳሳትኩ ያርሙኝ።
አይ ልክ ነው።
ልክ ነው?
ልክ ነው አይደል?
ልክ ነው። አዎ።
ስዊድን ሀገር ነው፣ ስዊዘርላንድ ነው የሚኖረው። አሁን መጥቷል። እና መጥፎ ገጠመኝ።
ኤርሚያስ ሞላን በተመለከተ ልክ ነህ። ለ national team ኡ ተጠርቶ ነበር። አርጀንቲና በሄደው ቡድን ውስጥም 3 ቁጥር መለያን ነበር የሚያደርገው በወቅቱ የተከላካይ ስፍራ ተጫዋች ነበር።
የተከላካይ ስፍራ ግራኝ ነው።
አዎ።
እሱ እንደዚህ የሚያነሳቸው ኳሶች ለፎቶ ሁሉ ያስቸግሩ ነበር። መጥፎ ገጠመኝ ብዬው እኔ ባዩ ጌትነት ሞት ባይኖር ወደ ዋና ቡድን አድገን በመጀመሪያው ከባንክ ጋር በተደረገው ጨዋታ ተጎድቼ ለአንድ ዓመት ሳልጫወት የቀረውበትን ጊዜ እንደ መጥፎ እንትን ይወስደዋለሁ ብዬው ነበር። ያንተም ምርጥ ቡድን ስራልኝ ብዬው ከበረኛ ታዲዮስና ውብሸት። ውብሸት አሁን እንትን ሆነ። አይ፣ አሁን የጊዮርጊስ የበረኛ አሰልጣኝ ነው ውብሸት።
እውነት ነው። አዎ፣ የጊዮርጊስ የበረኞች
ታዲዮስና ውብሸትን፣ ከተከላካይ አንዋር ስራጅ፣ ዘሪሁን ሸንገታና ራሱን ኤርሚያስን፣ ከአማካይ መቼም ምትክ የማላገኝለት በጣም የምወደው አማካይ ልዩ ለእኔ ልዩ ተጫዋች ጌቱ ተሾመ ነው። ሙሉዓለም ረጋሳ፣ አንዋር ያሲን፣ ቴዎድሮስ ቦካንዴና ባዩ ሙሉ። ከአጥቂ ዮርዳኖስ አባይና ስንታየው ጌታቸው ቆጬን። ከዘፋኝስ ብየው ቴድሮ አፍሮን አለ ማድነቅ ያማላለ። በዛ ላይ ኢትዮጵያ የሚለው ዘፈኑ ታስታውሰዋል? ኢትዮጵያ
ሀገሬ።
እና በዚህ ወቅቱን የጠበቀ ስለሆነ ወድጄልሃለሁ አልኩት። ከሀገር እንዴት ወጣ? ወደ አሜሪካ የሚሄድበትን እድሎች ተመቻቹልኝና ወደ ሀገር ወደ አሜሪካን ሄጃለሁ አለኝ። አግብታል? አዎ። ባለቤቴ ቴሪ ይልማ ትባላለች። የአንድ ወንድ ልጅ አባት ነኝ። ልጄም 7 ዓመቱ ነው። ኳስ ይጫወታል። ወደፊት የሚሆነውን ደግሞ አብረን እናያለን። Professional ም ሊሆን ይችላል ነው። ከአሰልጣኝ የማን አድናቂ ነህ? የአሰልጣኝ ስዩም አባተና ሰብስቤ ይባስ ታውቀዋለህ? ሰብስቤ ይባስ ብርሃንና ሰላም ሰብስቤ ይባስ በጣም ነው የማደንቃቸው፣ የእነሱ አድናቂ ነኝ።
ያሰለጥን ነበር። ብርሃንና ሰላም ያሰለጥን ነበር።
በመጨረሻ ማስተላለፍ የምትፈልገው ነገር ለመላው የኢትዮጵያ ሕዝብ የማህሙድ አህመድን ዘፈን ለሰው ልጆች ፍቅር፣ ለሰው ልጆች ሰላም የሚለውን ዘፈን ፋሲል ቢዘፍንልኝ ደስ ይለኛል። ከቻለ አለም ሰገድ ብሎኛል።
አሌክስ ነው የሚያደርገው።
እቺ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም ወቅታዊም ስለሆነ አለም ሰገድ እሺ በለው።
ትንሽ ጉሮሬ ወቅታዊነቱን
የዘፈኑ መልእክት እንዲሰሙና ሰላም ብዙ ዋጋ ስላለው አገራችን ሰላም እንዲሆን ሁላችንም አንድ እንድንሆን አገራችንን ሰላም ያርገልን ብሎ ቻው ተባብለናል።
አሜን። ከሀገር ሰላም በላይ ምንም ነገር ስለሌለ ሁሉም ነገር ከዛ ይቀድማል። በነገራችን ላይ ይሄ የት ነው ያሉት የሚሉ ፕሮግራማችንን ከጀመርን በኋላ እዛ ያሉትን ተጫዋቾች ከማነሳሳት፣ አሁን ያሉትንም የበፊቶች የነበራቸው ተመክሮ ከማጋራት በተጨማሪ የአርት ስፖርት ፕሮግራም በከፍተኛ ደረጃ በውጭ ደረጃ ላይ እንዲደመጥም የራሱን የሆነ አስተዋጽኦ እንዳደረገው የደረሰን እንትን አለ እና በዚህ በኩል በተሻለ መልኩ ወደፊትም የተሻለ ነገር ይዘን እንደምንቀርብ ተስፋ አድርጋለሁ። የምጨምረው ነገር አለ የተከበሩ?
ምናልባት እንግዲህ ኤርሚያስ ሞላን ስናነሳ ምንጊዜም ታሪካዊ የሆነው የ2001 የአርጀንቲናው ቡድናችን ትዝ ይላልና እንደው ከፈቀዳችሁልኝ squad ኡን ብናስታውስ እና የብሔራዊ ቡድኑ አባላት እነማን ነበሩ የሚለውን ጥቂቶቹን ለማስታወስ ያህል፣ አዎ፣ ዳይሬክተራችን ስንታየውም ፎቶን ያሳያል የቡድኑን። ደያሳ አዱኛ ግብ ጠባቂ ነበር እንደምታስታውሰው በቋሚ አሰላለፍ ውስጥ። ፍቃዱ በላይ፣ ኤርሚያስ ሞላ 3 ቁጥር ይለብስ ነበር። ፍቃዱ 2 ቁጥር ይለብስ ነበር።
ፍቃዱ በላይ
አማካይ ስፍራ አዎ፣ ዘውዱ በቀለ፣ ዮናስ ገብረ ሚካኤል፣ አዎ፣ ዮናስ ገብረ ሚካኤል ቡና፣ አዎ፣ ኢትዮጵያ ቡና።
የጊዮርጊስ ተመላላሽ ተጫዋች። ኢትዮጵያ ቡና።
ከፍ ያለው ዲላ፣ ከፍ ያለው ተስፋዬ ቅዱስ ጊዮርጊስ ነበረ።
ቅዱስ ጊዮርጊስ፣ አዎ።
ጌቱ ተሾመ፣ አሸናፊ ግርማ አዎ፣ ዮርዳኖስ አባይ አዎ፣ ኤፕኮ ነበረ፣ ኢትዮ ኤሌክትሪክ ነው።
ንግድ ባንክ። መብራት ኃይል።
ያው እንግዲህ ጌታሁን መንግስቱ
መድን።
መድን ነበር። ልክ ነህ፣ በጣም ትክክል። ሁሴን ሰማን ኢትዮጵያ ቡና፣ እስማኤል አቡበከር ቅዱስ ጊዮርጊስ ነበር።
ኢትዮጵያ ቡና። መድንም።
መድንም ነበር።
መድንም
ግን እዛ ሲመረጥ ቅዱስ
ቅዱስ ጊዮርጊስ ነበረ።
ብርሃኑ ሙለታ፣ ፀሐይ ግባት የሚባል ቡድን ነበር። ከፀሐይ ግባት ይላል ታሪኩ ላይ። ኃይሉ አድማሱ፣ በቀለ ልሁ መብራት ኃይል፣ ኒያላ መብራት ኃይል፣ ዳዊት መብራቱን ያው ታውቁታላችሁ።
መብራት ኃይል።
ሰሎሞን አንዳርጋቸው ሰሎሞን
ኢትዮጵያ ቡና።
አንዳርጋቸው ሰለሞን ሪጎሪዋን አግብቶ ትዝ ይላችኋል። እንዴት በእልህ ሲሄድ እንደነበር እብሪቱ ሜዳ ላይ ያለው ቁርጠኝነት ይታያል።
እንደዚህ ማሊያውን ሁሉ ደስ ይላል አንዳርጋቸው።
ሌሎችም አሉ።
እንትና እንዴ በዋናነት የተረሳ ተጫዋች ረስታል።
ማን ነው? ሰሎሞን ጌታቸው?
እንደውም ታስታውስ እንደሆነ በጊዜው የነበረው commentator በሱ ስምና በሱ ፍቅር ተጠምዶ ነበር። አሸናፊ ግርማ የቡድኑ የመሃል ሞተር።
ጠርቻለሁ አዎ፣ ጠራው።
አልሰማሽም? ጠራው እኮ።
እሱ ምክንያቱም ታስታውስ ነው commentator ኡ ሁሌ በቃ ሌሎቹ የሚይዘው አሸናፊ ግርማ ነበር የሚለውና
እንደውም ምን ብሎ ነው የሚያስታውሰው አሸናፊን? "He's from Ethiopia, he's playing like Western player" እያለ ነበር እንትን የሚለውና በጣም የሚገርም።
ይሄ ውድድር በጣም ከውድድርነቱ ባለፈ ደግሞ ራሱ የሚገርም ትውስታ ነበር። የተወሰኑ ሶስት ተጫዋቾቻችን በአርጀንቲና ሴቶች ፍቅር ወድቀው ነበር። እንደውም አዎ፣ ወደዋቸው ልምጣ እንትና እንደውም ትዝ ይለኛል ጌታውን እሱ በጣም የተለየ ነበርና ከኳሱም ባለፈ የፍቅር እንትን ያገኙበት ስለነበር ይህን ትውስታ የሚረሳ አይደለም።
ሴቶቹ ወደዋቸው። ለወጣቶች የዓለም የፍቅር ዋንጫ By the way ኢትዮጵያ አታልፍም ነበር ካስታውሳችሁ፣ በአፍሪካ ዋንጫ መድረክ ላይ ግብጽና ካሜሮን አዲስ አበባ ስቴዲየም ላይ ለመላቀቅ ባደረጉት ሙከራ ህዝቡ ሜዳ ጥሶ ገባ።
የፍቅር ዋንጫ ያለው። የህዝቡ መስዋዕት ለመላቀቅ ህዝቡ ጥሶ ገባ።
ኢትዮጵያና ደቡብ አፍሪካ በተመሳሳይ ሰዓት አዲስ አበባ ስቴዲየም፣ ግብጽና ካሜሮን በተመሳሳይ ሰዓት አበበ ቢቂላ ተጫወቱ። መላቀቅ እንዳይኖር ጥብቅ ተደረገ። ከዛ የግብጽ ቡድን በእኛ ሰፈር ነበር ያለፈው፣ በራስ ደስታ በዮሐንስ ደማቅ አቀባበል ተደረገለት።
ግልጽ ነው። የእናንተ ሰፈር ደግሞ እዚህ አይታሙም። የእናንተ ሰፈር ደግሞ አይታሙም።
እና የእናንተ ሰፈር እኮ ትልቅ አስተዋጽኦ አድርጓል።
አዎ።
እንዴ!
በደንብ አጅበን ነው የሸኘናቸው።
ስለዚህ ለራስ ደስታ ልጆች ምስጋና ይደርሳል ማለት ነው። እሺ ተመልካቾቻችን፣ ፕሮግራማችን ይህን ይመስላል። በዝግጅታችን ላይ ያላችሁን ጥቆማና አስተያየት ቀደም ብዬ እንደገለጽኩላችሁ በአጭር የጽሁፍ መልእክት 61 21 S ላይ መላክ ትችላላችሁ። በመጨረሻም የ2008 የአውሮፓ ቻምፒየንስ ሊግ ፍጻሜ ትውስታን የተመለከተ ዶክመንተሪ ፋዚል አዘጋጅቶልናል። እሱን ተከታትለን ተመልሰን እንመጣለን።